ሰላም የተወደዳችሁ የሐመር ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ ዜና መዝናኛችን ነው። እንግዲህ በዜና መዝናኛችን ሳምንቱን ሙሉ የተከናወኑ ክንውኖችን ስናነብ ያገኘናቸውን ቀንጨብ አድርገን ለእናንተ የምናደርስበት ሰዓት ነው። ለመጀመሪያ ወዳደረግነው ዜና መዝናኛችን ስናልፍ ሰሞኑን እንግዲህ አንድ ቤተክርስቲያን በአዲስ አበባ ብሎም በሀገራችን በ1924 ዓ.ም. የተመሰረተ ቤተክርስቲያን ነው። በቱሪዝም ዘርፉ ላይ ደግሞ በከፍተኛ ደረጃ የቱሪስት መስህብ የሆነ ቤተክርስቲያናችን እድሳት ላይ ነው። ይህ ቤተክርስቲያን እንግዲህ እየታደሰ ሰሞኑን መግለጫ ሰጠና ቤተክርስቲያኔን በርካታ ቱሪስቶች እንዲጎበኙ እያደስኩ ነው፣ ለእድሳቱ ግን በርካታ ገንዘቦች አንሰውኛልና እባካችሁ አግዙኝ የሚል ጥሪ አስተላልፏል። እስቲ ምን እንደሚል መግለጫውን እንስማውና እንመለስ።
በቅርሱና በታሪኩ የማይደራደረው በሀገር ውስጥና ሀገር ውጭ ላሉ ለኢትዮጵያ በሙሉ ይህ እምቅ ታሪክ የያዘውን ካቴድራል የደረሰበትን የእድሳት ደረጃ ማሳወቅ አስፈላጊ በመሆኑ በተለይም በገንዘብ ማሰባሰብ ሂደቱ ላይ እየገጠመን ያለውን እጥረት እና በእድሳቱ ፍጥነት ላይ ሊያስከትልብን የሚችለውን ሁለንተናዊ ተጽዕኖ አስመልክቶ በዚህ የዛሬ ጋዜጣዊ መግለጫ ግንዛቤ ለመስጠት ጥሪ አድርገናል።
የቅድስት ሥላሴ ካቴድራል ቤተክርስቲያን እድሳት ለማጠናቀቅ 85 ሚሊዮን ብር ያስፈልጋል ተባለ። በኢትዮጵያ የፓትርያርክ ሹመት የሚፈጸምበት ብቸኛ ስፍራ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን የህንፃ እድሳት እንዲጠናቀቅ 85 ሚሊዮን ብር እንደሚያስፈልግ ተገልጿል። የቤተክርስቲያኑ አስተዳደር ሰበካ ጉባኤ በሰጠው ጋዜጣዊ መግለጫ የህንፃ እድሳቱ እስካሁን 75% የተጠናቀቀ ሲሆን 90 ሚሊዮን ብር ገደማ ፈጅቷል ተብሏል። የቤተክርስቲያኗ የእድሳት ሂደት ለ16 ወራት ያህል ጥናት ሲደረግበት ቆይቶ በቅርስ እድሳት ልምድ ካለው ቫርኔሮ የተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል ስምምነት መጀመሩ ለማወቅ ተችሏል። በዚህ የእድሳት ሂደት ከውጭ ለሚገቡ እቃዎች የውጭ ምንዛሪ እጥረት እንዲሁም ቤተ ክርስቲያኗ ከፍተኛ ገቢ ታገኛለች በሚል ግምት ህብረተሰቡ ለመርዳት ፈቃደኝነት አለማሳየታቸው እንደ ተግዳሮት ተጠቅሷል። ድጋፍ የሚሰበሰብባቸው መንገዶችም እንደቀጠሉ ነው ተብሏል። እድሳቱ ከተጀመረ አንድ ዓመት ከግማሽ ገደማ ያስቆጠረ ሲሆን መጋቢት 30 ቀን 2016 እንደሚጠናቀቅ ታቅዶ የነበረ ቢሆንም በገንዘብ እጥረት ሳቢያ ለ3 ወራት እንዲራዘም መደረጉንም አውቀናል። የቤተ ክርስቲያኑ አስተዳደር ሊቀ ስልጣን ቆሞስ አባ ሲራክ አድማሱ እንደገለጹት እድሳቱ ከኢትዮጵያ ቅርስና ጥበቃ ሕጋዊ ፈቃድ አግኝቶ የሚታደስ መሆኑን ጠቁመው በግንባታ ሂደት ያጋጠመ ችግርም የለም ብለዋል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን በ1924 ከተመሰረተ ጀምሮ ከ90 ዓመታት በላይ አገልግሎት እየሰጠ ይገኛል። ሚያዝያ 13 2016 ዓ.ም በኢንተርኮንቲኔንታል ሆቴል ከቀኑ 7 ሰዓት ጀምሮ የገቢ ማሰባሰቢያ መርሃ ግብር ማዘጋጀቱንና ሁሉም ኦርቶዶክስ የሆነ እንዲሳተፍ በመርሃ ግብሩ ላይ ጥሪ አስተላልፈዋል። ተመልሰናል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን እያያችሁን ስለሆነ እጅግ አድርገን እናመሰግናለን። ከዚሁ ከቤተ ክርስቲያን ታሪክ ሳንወጣ እንግዲህ ሰሞኑን በዚህ ሳምንት ከሰማናቸው ወሬዎች አንደኛው የቄስ በላይ ታሪክ ነው። እንግዲህ ቀሲስ በላይ ተጠርጥረው እንግዲህ ፍርድ ቤትም ባይቀርቡም ያው እስር ላይ ናቸው ያሉት። ምን አጋጥሟቸው ምን ሆነው ነው የሚሉትን ሰምተነው እንመለስ። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ዝውውር ወንጀል ለምርመራ ማጣሪያ ጊዜ ተፈቀደ። ቀሲስ በላይ መኮንን ድርጊቱን መፈጸሙን አምነው ወንጀል አለመፈጸማቸውን ግን ተናግሯል። ድርጊቱን አምነዋል፣ ወንጀል ግን አልፈጸምኩም ነው የሚሉት። ነገሩ እንዴት ነው? የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ መፍቀዱንም ተሰምቷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን በዚሁ ሳምንት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ ማቅረቡን ከስፍራው ለማወቅ ችለናል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን የጊዜ ቀጠሮ እንዲሰጠውም ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱን መፈጸሙን አምነዋል። ይሁን እንጂ ወንጀል አለመፈጸማቸውንም አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ጊዜ ፈቅዷል። ሊቀ አላፍ ቀሲስ በላይ መኮንን መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሞክሩ በቁጥጥር ስር መዋላቸውን እንግዲህ ከቦታው ያገኘነው መረጃ ያሳያል። ተመልሰናል። እንግዲህ ያው ቀደም ሲል መጀመሪያ ላይ ያቀረብነው ዜና አለ አይደለ? ቅድስት ሥላሴ ቤተክርስቲያንን ማደሻ 85 ሚሊዮን ብር ያስፈልገናል ብለው የለ? ምን አለበት አሁን ቀሲስ በላይ ይሄንን ብር ወደዛ ቢያደርጉት ቤተክርስቲያን ታደሰች ማለት አልነበረም? ያው እንደ ሀሳብ ነው። ወደ ሌላው ዜናችን እንለፍ። ማንሰማው ታሪክ የለም ብለን የለ መቼም እዚች ዓለም ላይ። በብራዚል የምንሰማው ነገር ደግሞ በጣም አስገርሞናል። አንዲት ሴት የሞተን ሰው በዌልቸር እየገፋች በሱ በሞተው ሰውዬ ሂሳብ ገንዘብ ልታወጣ ስትል በቁጥጥር ስር ዋለች ይለናል እንግዲህ የብራዚሉ ዜና። ሙሉ እንስማው። በብራዚል በሞተ ሰው ስም ብድር ለመውሰድ አስከሬኑን በዊልቸር አድርጋ ወደ ባንክ የመጣችው ግለሰብ በቁጥጥር ስር ዋለች ይላል ያየነው መረጃ። የ42 ዓመቷ ብራዚላዊት ሴት ሕይወቱ ያለፈ ባለቤቷን ወደ ባንክ አምጥታ በስሙ ከባንክ ብድር ለማውጣት ስትሞክር በቁጥጥር ስር ውላለች። ማክሰኞ ሚያዝያ 9 ቀን ኤሪካ ዲ ሎዛ ሲቬራ የኑስ የተባለች ግለሰብ ሕይወቱ ካለፈው የ68 ዓመቱ ፓውሎ ሮቤርቶ ብራጋ ስም 3200 ዶላር የባንክ ብድር ለማውጣት ወደ ባንኩ ሪዮ ዲ ጄኔሮ ወደሚገኘው የኢታው ዩኒ ባንክ ቅርንጫፍ መጥታለች። አዛውንቱ በዊልቸር ላይ የነበሩ ሲሆን አጎቷ እንደሆኑና የመጀመሪያ ተንከባካቢ መሆኗንም ተናግራለች። የባንኩ ሰራተኞች ብዙም ሳይቆዩ በብራጋ ላይ ከባድ ችግር እንዳለ አስተውለዋል። ምክንያቱም ይህች ሴት የሟችን ጭንቅላት በእጇ ስትደግፍ ጥርጣሬ ፈጥሮባቸዋል። እናም ምንም አይነት በሕይወት እንዳለ የሚያሳይ ምልክት አልታየበትም። ነገር ግን ቪዬራ የኑስ በተፈጥሮ ዝምተኛ እንደሆነ ለባንኩ ሰራተኞች እየነገረቻቸው ነበርም ተብሏል። ምንም እንኳን ለምትጠየቀው ጥያቄ መልስ የመስጠት አቅም እንደሌላት ግልጽ ቢሆንም አስከሬኑን ልታናግረው ስትሞክርም ትታያለች። አጎቴ እየሰማ ነው፣ መፈረም አለብህ፣ ካልፈረምክ ምንም መንገድ የለም እያለች ስትናገር እንደነበር ምስክሮች ኤሪካ ዴ ሲቬራ በዊልቸር ላይ ለተቀመጠው አስከሬን ስትናገር ሰምተዋል። ለአንተ መፈረም አልችልም፣ ማድረግ የምችለውን አደርጋለሁ፣ ተጨማሪ ራስ ምታት እንዳትሰጠኝ፣ ስምህን መዝግብ ስትል ትደመጣለች። ከባንኩ ሰራተኞች አንዱ ደህና ነው ብዬ አላምንም ሲል ይደመጣል። ቪዬራ ግን አጎቷ ደህና እንደሆነ ትናገራለች። ትንሽ ዝምታ ስለሚያበዛ ነው በማለት ለማስተባበልም ትሞክራለች። ግን በዚህ ደረጃ መቀጠል ስላልተቻለ የባንክ ሰራተኞች የድንገተኛ ጊዜ አገልግሎትና ፖሊስን ለመጥራት ተገደዋል። ፖሊሶች እስኪመጡ ባለው ጊዜ የ42 ዓመቷ ሴት አጎቴ የሆነ ነገር እየተሰማ ነው፣ ደህና ካልሆንክ ወደ ሆስፒታል ልውሰድህ፣ እንደገና ወደ ድንገተኛ ክፍል መሄድ ትፈልጋለህ በማለት ለማስመሰል ስትሞክር ትስተዋላለች። ፓውሎ ቢያንስ ባንክ ከመምጣቱ ከጥቂት ሰዓታት በፊት መሞቱን የሕክምና ባለሙያዎች ያረጋገጡ ሲሆን ቬራ አስከሬኑን በማንቋሸሽና በማጭበርበር ወንጀል ተይዛ ተከሳለች። የኤሪካ የኑስ ጠበቃ ለብራዚል ጋዜጠኞች እንደተናገሩት እውነታው በፖሊስ ምንጮች ተሳስቷል። ኤሪካ ወደ ባንክ ስታመጣው ፓውሎ በሕይወት እንደነበረና በብድር ማጽደቁ ሂደት ላይ ሕይወቱ ማለፉንም ተናግረዋል። ሌላኛው ዜናችን እንግዲህ ጫት በመቃምና በማስቃምና ሺሻ በማስጨስ ሁለት ክፍለ ከተሞች በከተማችን ውስጥ በጣም ዝነኛ ሆነዋል። ለመሆኑ የትኞቹ ክፍለ ከተሞች ናቸው ዝነኛ የሆኑት በዚህ ጉዳይ ላይ? ሰምተነው እንመለስ። በአዲስ አበባ ከተማ ጫት በማስቃምና ሺሻ በማስጨስ ቦሌና ቂርቆስ ክፍለ ከተሞች አቻ አልተገኘላቸውም ተባለ። በአዲስ አበባ ባሉ በሁሉም ክፍለ ከተሞች ደንብ ማስከበር ባለስልጣን አዋኪ ድርጊት ያላቸውን ጫት ማስቃም፣ ሺሻ ማስጨስን ጨምሮ ተመሳሳይ ድርጊትን በሚፈጽሙ አካላት ላይ ከፍተኛ ቁጥጥር እያደረገ መሆኑን ተጠቅሷል። በ2016 በጀት ዓመት ባለፈው 9 ወራት ውስጥ 6922 ቤቶች ተቋሙ አዋኪ ሲል የሚጠራቸውን ትምህርት ቤት አካባቢ ቁማር ማጫወት እንዲሁም በየትኛውም ሰፈር እና ቦታ ላይ ሺሻ ማስጨስ ላይ የነበሩ ተቋማት ላይ እርምጃ መውሰዱን የደንብ ማስከበር ባለስልጣን የኮሚኒኬሽን ዳይሬክተር አቶ የምስራች ግርማ ተናግረዋል።
ወላጆች በተደጋጋሚ በሚያቀርቡት ቅሬታ እንዲሁም በተደረገው የቁጥጥር ስራ በተለይ ትምህርት ቤቶች አካባቢ የነበረው የቁማር እንዲሁም የጫት ማስቃም ተግባር እየቀነሰ መምጣቱም ተጠቁሟል። ይሁንና አሁንም በድብቅ በህገወጥ መልኩ የሚሰሩ መኖራቸውንም አክለዋል። በ2016 በጀት ዓመት በተደረገው የቁጥጥር ስራ ላይ በሁሉም ክፍለ ከተሞች ላይ እርምጃ የተወሰደ ቢሆንም በቦሌና ቂርቆስ እንዲሁም በተወሰነ መልኩ አራዳ ክፍለ ከተሞች ላይ ጫት በማስቃምና ሺሻ በማስጨስ ቀዳሚውን ስፍራ የሚይዙ መሆናቸውን አቶ የምስራች ግርማ ጨምረው ተናግረዋል። ውድ የሐመር ሚዲያ ተከታዮቻችን፣ እንግዲህ ለዛሬ የመራረጥናቸው አጠር ያሉ መረጃዎች እነዚህን ይመስሉ ነበረ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሀሳብና ጥቆማ ካላችሁ ከስር በሚሄደው ስልክ ደውላችሁ ሀሳባችሁን ብትነግሩን ደስ ይለናል። መስተካከል ወይንም ደግሞ ሌላ የፕሮግራም ጥቆማም ካላችሁ ደስ እያለን ሀሳባችሁን እንቀበላለን። ሳምንት በሌሎች አጫጭር መረጃዎች እንገናኛለን። እስከ ሳምንት ቸር የምንሰማበት ሳምንት ይሁንልን። ደህና ቆዩ።